ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ወደ ከተማ ክልል የገባ የገጠር ቦታ ላይ የምትገነቡትን ግንባታ በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አዲስ ውሳኔ ሰጥቷል። ወደ ከተማ ክልል በተካለለ የገጠር ነክ ይዞታ መሬት ላይ ለራሳችሁና ለቤተሰባችሁ መኖሪያ ቤት በምትገነቡበት ወቅት ያለ ግንባታ ፍቃድ አትሰሩም ብሎ የትኛውም የመንግስት አካል፣ ክፍለ ከተማው፣ ማዘጋጃ ቤቱ፣ የቀበሌ አካል እናንተን ማስቆምና የገነባችሁትን ቤት ለማፍረስ መሞከር የሁከት ተግባር በመሆኑና ሁከት እንደፈጸመባችሁ ስለሚቆጠር ይህንን ማድረግ እንደማይችልና በገጠር መሬት ላይ ወደ ከተማ በተካለለ የገጠር መሬት ላይ ግንባታ ስትገነቡ የግንባታ ፍቃድ እንድታወጡ የማትገደዱ መሆኑን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 234500 ጥር 23 ቀን 2016 አስገዳጅ የሆነ ውሳኔ ሰጥቷል። እንግዲህ ለዚህ ውሳኔ መሰረት ያደረገውም እንግዲህ በክፍለ ከተማው ላይ ሶስት ባለመብቶች እንግዲህ ምንድነው ብለው ክስ የመሰረቱበት ባለን ወደ ከተማ ክልል በተካለለ የገጠር የእርሻ መሬታችን ላይ የሰራነውን መኖሪያ ቤት አፈርሳለሁ እያለን ስለሆነ ይህ እንቅስቃሴው ይህ ተግባሩ ደግሞ የሁከት ተግባር ስለሆነ ይወገድልን በሚል በክፍለ ከተማው ላይ ክስ ያቀርባሉ። እንግዲህ ፍርድ ቤቱም ምንድን ነው ያለው በበኩሉ እንግዲህ ተከሳሹ ምን አለ? ለክርክሩ መነሻ ሆነው ይህ ቤት ወይም ደግሞ ይህ ይዞታ ላይ ቤት ሲገነቡ በህንፃ አዋጁ መሰረት የህንፃ ፍቃድ ሳያገኙ በህገወጥ መንገድ ቤት በመስራታቸው ህገወጥ ግንባታውን ደግሞ ለማፍረስ የማደርገው እንቅስቃሴ የሁከት ተግባር አይባልብኝም፣ ህግን እያስከበርኩ ነው፣ ህገወጥ ግንባታውን ለመከላከልና ለማስፈረስ የማደርገው ጥረት ነው በሚል ነው እንግዲህ ክርክሩን ያቀረበው። ነገር ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንግዲህ ምንድን ነው ያለው? እነዚህ ሰዎች የግንባታ ፈቃድ ማግኘት አለባቸው የሚባሉ ከሆነ በኢትዮጵያ የህንፃ አዋጅ ቁጥር 624/2001 የግንባታ ፍቃድ ለማግኘት የሚያስፈልጉ እንደ ፕላን፣ የከተማ መሬት ባለይዞታ መሆናቸውን የሚያሳይ የይዞታ ማረጋገጫ የምስክር ወረቀት ካርታ ማለት ነው እና ሌሎች በዚህ በህንፃ አዋጁ የተመለከቱ ሰነዶችን ማቅረብ ይኖርባቸዋል። ነገር ግን የመሬት ይዞታው ወደ ከተማ የተጠቃለለ ገጠር ነክ ይዞታ እንደመሆኑ እነዚህ ሰዎች እነዚህን ሰነዶች ስለማይኖሯቸውና እነዚህን የግንባታ ፈቃድ ለሚሰጠው አካል ተጠቃሾቹ ሰነዶች ማቅረብ ስለማይችሉ የግንባታ ፈቃድ ማግኘት አይችሉም። የግንባታ ፈቃድ አላገኙም በሚል በመሬታቸው ላይ ያለውን ቤት ማደስና አዲስ ለመኖሪያ የሚሆን ቤት መገንባት አይችሉም የሚባል ከሆነ በህጋዊ መንገድ በያዙት የመሬት ይዞታ ላይ ያላቸውን የመጠቀም መብት ይጥስባቸዋል። እንዲህ አይነት የመብት መጣስ ለመከላከል ደግሞ በከተሞች አስተዳደር የፕላን ወሰን የተካተተ ገጠር ነክ ይዞታ የሚተዳደረው በገጠር መሬት አስተዳደር አዋጁ መሰረት በመሆኑ ገጠር ነክ በሆነው የተጠሪዎች ወይም ደግሞ እነዚህ የከሳሾች የባለ ይዞታዎች መሬት ላይ አዋጅ ቁጥር 624 የህንፃ አዋጁ ማለት ነው ተፈጻሚነት የለውም። የግንባታ ፈቃድም እንዲያወጡ ሊገደዱ አይገባም ብሏል። እንግዲህ እንደዚሁም እነዚህ ባለ ይዞታዎች በመሬታቸው ላይ የሰሩትን መኖሪያ ቤት እንዲያድሱም ሆነ አዲስ ግንባታ ሲፈጽሙ የግንባታ ፈቃድ እንዲያወጡ የሚያስገድድ ድንጋጌ የለም። ምክንያቱም ወደ ከተማ ክልል የተካለለ የገጠር መሬት ይዞታ በመሆኑ ነው። ስለዚህ እነዚህ ሰዎች የግንባታ ፈቃድ እንዲያወጡ ማስገደድ የሚችለው ክፍለ ከተማው ወይም የመንግስት አካል መሬቱ የከተማ ነክ የገጠር መሬት መሆኑና በአዋጅ ቁጥር 252 2009 በሊዝ አዋጁ ማለት ነው መተዳደሩ እንዲቀርና ሙሉ በሙሉ በከተማ መሬትነት በሊዝ አዋጅና አዋጁን ተከትለው በወጡ ደንብና መመሪያዎች እንዲተዳደር ሲደረግ ነው እንጂ በገጠር መሬት ተጠቃሎ እያለ ወደ ከተማ ክልል የተካለለ ሆኖ እያለ በሊዝ አዋጁ እስካልተጠቃለለ ድረስ አዋጁን ተከትለው በወጡ ደንብና መመሪያዎች ደግሞ ይህ ይዞታ እንዲተዳደር እስካልተደረገ ድረስ የግንባታ ፍቃድ ካላወጣችሁ በሚል ማስገደድ አይቻልም በሚል አስገዳጅ የህግ ትርጉም ሰጥቷል ማለት ነው። እንግዲህ ወደ ከተማ ክልል በተካለለ የገጠር ነክ ይዞታ መሬት ላይ ለራሱና ለቤተሰቡ በዚህ ቦታ ላይ ቤት በሚገነባበት ወቅት በህንፃ አዋጁ መሰረት የግንባታ ፍቃድ ካላወጣህ አትሰራም ብሎ ማስቆም፣ እንደዚሁም ደግሞ የተሰራውን ለማፍረስ መንቀሳቀስ የሁከት ተግባር መሆኑን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 23 4500 ጥር 23 ቀን 2016 በሰጠው አስገዳጅ የህግ ትርጉም ውሳኔ ሰጥቷል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጣቸው ውሳኔዎች ደግሞ ይህ ውሳኔ በሌላ በሰባት ዳኞች እስካልተሻረ ድረስ እንደዚሁም ደግሞ በፌዴሬሽን ምክር ቤት እስካልተሻረ ድረስ ተፈጻሚነቱ በሀገር አቀፍ ደረጃ ነው ማለት ነው። ስለዚህ በሀገሪቱ የትኛውም ከተማ የትኛውም ክልል ወደ ከተማ ክልል በተካለለ የገጠር መሬት ይዞታ ላይ፣ የገጠር ነክ ይዞታ ላይ ቤት ስትገነቡ ወይም ደግሞ ቤት ገንብታችሁ ከተገኛችሁ ይህ የገጠር መሬት ይዞታ፣ የገጠር ነክ መሬት ይዞታ በሊዝ አዋጁና በደንብ እንደዚሁም በመመሪያ ተካቶ የማይተዳደር እስከሆነ ድረስ የትኛውም የመንግስት አካል ይህን ቤት ለማስፈረስ ለማፍረስ የሚያደርገው እንቅስቃሴ ለራሳችሁና ለቤተሰባችሁ ለመኖሪያነት በዚህ ወደ ከተማ ክልል በተካለለ የገጠር ነክ መሬት ይዞታ ላይ የምትገነቡትን ግንባታ ለማስቆም ሲሞክር በፍርድ ቤት ስልጣን ላለው ፍርድ ቤት፣ አካባቢያችሁ ላለው ፍርድ ቤት ሁከት ይወገድልኝ ብላችሁ ክስ ብታቀርቡ የመንግስት አካሉ ደግሞ አይ የፈጸምኩት ሁከት የለም፣ ህግን እያስከበርኩ ነው፣ የማደርገው የህግ ማስከበር ስራ ነው፣ ህገወጥ ግንባታ እንዳይገነባ እየተከታተልኩ ነው፣ የግንባታ ፍቃድ የላቸውም በሚል የሚያቀርበው ክርክር ተቀባይነት የለውም። ምክንያቱም የግንባታ ፍቃድ እንድታወጡ የምትገደዱትና በህንፃ አዋጁ የግንባታ ፍቃድ እንድታወጡ ልትገደዱ የምትችሉት ይህ የገጠር መሬት ነክ ይዞታ በሊዝ አዋጁና በሊዝ ደንቡ መሰረት ሲተዳደርና ወደ ሊዝ ስራ ሲገባና ሲጠቃለል ነው እንጂ በገጠር መሬት አዋጁ መሰረት የሚተዳደር ሆኖ ወደ ከተማ ክልል በመግባቱ ብቻ የግንባታ ፍቃድ እንድታወጡ ልትገደዱ አትችሉም። ይህንን ማወቅ አለባችሁ። በዚሁ መሰረት አሁን የነገርኳችሁን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 23 4500 ጥር 23 ቀን 2016 የሰጠውን አስገዳጅ የህግ ትርጉም በመጥቀስ ክርክራችሁን ማቅረብና ራሳችሁን መከላከል ትችላላችሁ። ውድና የተከበራችሁ የፕሮግራም ተከታታዮች፣ ለዛሬ ቀረብኩላችሁ ጠቃሚ የህግ ምክር ይህንን ይመስል ነበረ። ለኢትዮጵያውያን እህት ወንድሞቻችሁ እንዲደርስና መብታቸውን እንዲያስከብሩ ይህንን ውሳኔ share ማድረግ፣ ይህንን ቪዲዮ share ማድረግ አትርሱ። አብራችሁ ስለነበራችሁና ፕሮግራሜ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። አብራችሁ የነበርኩት የእናንተው ጠበቃ፣ ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።